እኛ ክርስቲያኖች ለአገር መሪዎች የግድ መጸለይ አለብን። ይህ ከሲያትል መድኃኔዓለም ወንጌላዊ ቤተ ክርስቲያን የሚተላለፍላችሁ ዕለታዊ የጥሞና ጊዜያችን ነው። የዛሬው መልእክት የሚገኘው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እና 2 ከትላንት የቀጠለ ክፍል ነው። አነባለሁኝ። እንግዲህ እግዚአብሔርም በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። የዛሬው መልእክት ሐሳብ ያለው የእግዚአብሔር ፍቃድ ለሰው ሁሉ እንድንጸልይ ነው የሚል ነው። ባለፈው እንደነገርኳችሁ ሰው ሁሉ ጸሎት ያስፈልገዋል። ምክንያቱም ሰው ሁሉ ያለ እግዚአብሔር መኖር አይችልም። ወደደም ጠላም፣ አወቀም አላወቀም ሰው ሁሉ የእግዚአብሔር ጥገኛ ነው። ስለዚህ ለሰው ሁሉ ጸሎት ያስፈልጋል። ለምን? ማንኛውም ሰው ሀብታም ይሁን ድሃ፣ ሴት ይሁን ወንድ፣ አዋቂ የሆነ የማያውቅ፣ ወጣት ይሁን ሽማግሌ፣ አሮጊት ይሁን በተለያየ እድሜ ደረጃ ያለ ይሁን ሰው ሁሉ ያለምንም ልዩነት አይሁድ ይሁን አሕዛብ ጸሎት ያስፈልገዋል። ለነዚህ ሁሉ መጸለይ አለበት ይላል። ከዛ ቀጥሎ ግን ወጣ አድርጎ እንዲያውም አለ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ለነገስታት፣ ለመኳንንት፣ ለአገር መሪዎች፣ በየደረጃው ላሉ ለአገር መሪዎች። ምናልባትም ጳውሎስ ይህን የጻፈበት ምክንያት በእርሱ በነበረበት ጊዜ ምናልባትም በኔሮ ዘመን በጣም ክፉ በሆነ የራሱን ችግር በክርስቲያኖች ላይ አላኮ በክርስቲያኖች ላይ ስቃይና መከራ ባበዛ ንጉሥ ዘመን ሊሆን ይችላል። ከዛም የተነሳ ክርስቲያኖች ለመሪዎች፣ ለአገር መሪዎች፣ ለመኳንንቶች፣ ለነገስታት መጾም መጸለይ አቁመው ሊሆን ይችላል ብዬ አስባለሁ። ስለዚህ ጳውሎስ ያሳስባቸዋል። ለነገስታት ለመኳንንት መጸለይ ያስፈልጋል፣ ጸሎት ያስፈልጋቸዋል። ለምንድን ነው ለነዚህ ሰዎች የሚጸለየው? በመጀመሪያ ደረጃ የእግዚአብሔር ትእዛዝ ስለሆነ ነው። እግዚአብሔር ጸልዩ ስለሚል። በሁለተኛ ደረጃ ደግሞ ዋነኛ ዓላማው ለነዚህ ሰዎች የምንጸልየው በትክክል እንዲያስተዳድሩ ነው። በትክክል በሚያስተዳድሩበት ጊዜ፣ ምድሪቷ ሰላም በምትሆንበት ጊዜ፣ አገዛዛቸው ትክክል በሚሆኑበት ጊዜ ጸጥና ዝግ ብለን መኖር እንችላለን። ስለዚህ ለነዚህ ሰዎች መጸለይ ያለብን ሁለተኛ ለዚህ ነው። ሶስተኛው ደግሞ እነዚህ ሰዎች ሮሜ 13 እንደሚናገረው የአገር መሪዎች፣ የአገር አስተዳዳሪዎች፣ ነገስታትና መኳንንት የእግዚአብሔር አገልጋዮች ናቸው። አመፀኛውን ለመቅጣት፣ መልካም ያደረገውን ለመሸለም ንጉስ የእግዚአብሔር አገልጋይ ነው ይላል። ስለዚህ የእግዚአብሔር አገልጋዮች እንዲሳካላቸው በአስተዳደራቸው ጤናማ አስተዳደር እንዲሆን እንጸልይላቸዋለን ማለት ነው። እንግዲህ እንደዚህ ከሆነ መቼ ነው የማንጸልየው? ሁልጊዜ ለእነዚህ ሰዎች እንጸልያለን ወይ? ለየትኛዎቹ ናቸው? መጽሐፍ ቅዱስ ሲነግረን ለክፉዎቹም ለጥሩዎቹም አላለም። የማንጸልይበትና ምናልባትም resist የምናደርግበት ጊዜ አለ። በሁለት ምክንያት፣ አንደኛ ብዙዎች ሊኖሩ ይችላሉ። ሁለት ልናገር። ካስታወሳችሁ እነ ሙሴ በተወለዱበት ጊዜ፣ ሙሴ በተወለደበት ዘመን የእስራኤል የአይሁድ ወንድ ልጆች ሁሉ ይገደሉ ብሎ ፈርዖን አዋጅ አውጥቶ ነበር። እነዛ አዋላጆች የንጉሱን ትእዛዝ አልተቀበሉም። እንደዚህ አይነት ከእግዚአብሔር ሐሳብ የወጣ፣ ከእግዚአብሔር ትእዛዝ የወጣ፣ ከእግዚአብሔር ሕግ ውጭ የሆነ ነገር ሲሆን አንታዘዝም። እነ ጴጥሮስ እነ ዮሐንስ በዚህ ስም ሁለተኛ እንዳትናገሩ ብለው ሊቀ ካህናቶቹ ሲያዟቸው ሲያስፈራሯቸው ይህንን ስም አንተውም፣ ሰውን ማስደሰት አንችልም ብለው አልታዘዙ። ስለዚህ ለነገስታት አለመታዘዝ አለመጸለይ የምንችለው በእንዲህ አይነት ምክንያቶች በስተቀር ሁል ጊዜ እንድንጸልይላቸው እግዚአብሔር ያዛል። ስለዚህ ወገኖች ሆይ ለሰው ሁሉ እንድንጸልይ ያስፈልጋል። በተለይም በዚህ ሰዓት ማሳሰብ የምንፈልገው እኛ ክርስቲያኖች ለአገር መሪዎች የግድ መጸለይ አለብን። ክፉዎች ይሁኑ መልካሞች ይሁኑ የማንጸልይባቸው ሁኔታዎች ሳይሆኑ የማንታዘዝባቸው Resist የምናደርግባቸው ሁኔታዎች ወይም ጊዜያቶች አሉ። ያ ደግሞ የበላይ የሆነውን፣ ከሕጎች ሁሉ የበላይ የሆነውን የእግዚአብሔርን ቃል ሲተላለፉና ያንን ቃል ሲያሳድዱ ያን ጊዜ resist ማድረግ እንችላለን። በተረፈ ግን በማንኛውም ሁኔታ ለነገስታት፣ ለመኳንንት፣ ለአስተዳዳሪዎች፣ በየደረጃው ላሉ ባለስልጣኖች መጸለይ የግድ ነው። በዚህ እግዚአብሔር እንዳንበድል ላሳስብ እፈልጋለሁ። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ ደግሞ ለሰው ሁሉ እንድንጸልይ ያንተ ፍቃድ ስለሆነ በተለይም ለነገስታት፣ ለመኳንንት፣ በየደረጃው ላሉ ለአስተዳዳሪዎች፣ ለገዢዎች ጌታ ሆይ ጸሎት፣ ልመና ስለሚያስፈልጋቸው ይህንን እንድናደርግ፣ እንዳንረሳ፣ እንዳንታክት ጌታ ሆይ እንድትረዳን እንጸልያለን በኢየሱስ ስም።